ሰላም ጤና ይስጥልኝ ውድ የፈታ ዴሊ ተከታታዮቻችን፣ ይህ የዕለተ ሐሙስ ረፋድ ጥንቅራችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን መረጃዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ፕሬዚዳንት ኢሳያስ አሻፈረኝ ምን ሲደረግ ብለዋል። በዲፕሎማሲም በሽምግልናም ምን ሲደረግ ማለታቸው ተረጋግጧል። ለ2 ወራት ያክል ከአዲስ አበባ እስከ አንካራ፣ ከሞስኮ እስከ ለንደን ውስጥ ውስጡን ሲደረጉ የነበሩ ጥረቶች በሙሉ በመክሸፋቸው ነገሩ አደባባይ መውጣት አለበት በሚል በትላንትናው ዕለት ይፋ ተደርጓል። እኛም በጥንቅራችን አካተነዋል። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ያለው ጊዜያዊ አስተዳደር ፈርሶ ዳግም እንደ አዲስ እንዲቋቋም ጥያቄ ቀርቧል። ጊዜያዊ አስተዳደሩ በሌላ ከባድ ፈተና ውስጥ ገብቷል። ጥንቅራችን ከዚሁ አዲሱ ጥሪ ጋር በተያያዘ የወጣውን መረጃ ወደ እናንተ ለማድረስ አዘጋጅቶታል። በትግራይ ክልል አክሱም ከተማ በሚገኘው ሁለተኛ ደረጃ ትምህርት ቤት ከሙስሊም ሴት ተማሪዎች ሂጃብ መልበስ መከልከል ጋር ተያይዞ የተከሰተው ውዝግብ አሁንም መቋጫ አላገኘም። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ከሙስሊም ተማሪዎች የሂጃብ መልበስ ክልከላ ጋር ተያይዞ ወቅታዊ ማብራሪያ ትላንት ምሽት ሰጥቷል። በ3 ቀናት ውስጥ ምላሽ ካላገኘን እርምጃ እንወስዳለን ሲል አስቀድሞ ማስጠንቀቂያ የሰጠው ምክር ቤቱ ክስ መመስረቱ ተሰምቷል። መረጃውን እናደርሳለን። በኖርዌይ የጠፉት ፖለቲከኞች ድምፃቸውን አሰሙ። የግድያ ሙከራ ተደርጎብናል ሲሉ ተሰሙ። መስከረም ወር ላይ የቦሮ ዴሞክራቲክ ፓርቲ ቦዴፓ እና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አባላት በኖርዌይ ለልምድ ልውውጥ በሄዱበት በዛው መቅረታቸው ይታወሳል። ፖለቲከኞቹ አሁን ላይ ምክንያታቸውን አስረድተዋል። አንዱ መረጃችን ነው። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ከ30 በላይ ፊንጫ ስኳር ፋብሪካ ሰራተኞች መታሰራቸው ተሰምቷል። ከሀገሪቱ ከፍተኛ ስኳር አምራች ከሆኑ ፋብሪካዎች ግንባር ቀደም በሆነው ፊንጫ ውዝግብ የፈጠረውን ጉዳይ በተመለከተ ጥንቅራችን የሚያደርሳችሁ መረጃ ይኖራል። ዛሬ በጠዋቱ በአፍሪካዊቷ ሀገር ቻድ ፕሬዝዳንት ላይ ጥቃት ተፈጽሟል። ግልበጣና ሽብር በመሰለው ሙከራ የቤተ መንግስት አጥር በጥይት ተበሳስቷል። ትኩስ መረጃውን እናደርሳለን። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ከአዲስ አበባ ለኢሳያስ የተላከው ምልጃ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባኮትን የሚል ምልጃ በየአቅጣጫው ተልኮላቸዋል። ሆኖም መንግስታቸው ለሁሉም ጥያቄዎች ይህ ነው የሚል ምላሽን መስጠት አልፈለገም። እንደውም አሻፈረኝ ማለትም መርጧል። ሁኔታው ግራ አጋቢ ሆኗል። ከአዲስ አበባ የምልጃ ጥያቄ ባሻገር ጉዳዩ ውስጥ ውስጡን በቱርክና ሩሲያ በኩልም ተሞክሯል። እስከ ለንደንም ዘልቋል። ይህም ቢሆን አልሆነም። የኤርትራ መንግስት በዚሁ ዙሪያ በቂ ምላሽ ስጥ ቢባልም አሁንም ድረስ አሻፈረኝ ማለትም መርጦ ታይቷል። እናም ጉዳዩ ለ2 ወራት ውስጥ ውስጡን ሲታሽ ቆይቶ በመጨረሻ አደባባይ ወጥቷል። የአዲስ አበባውም የአንካራውም ሆነ የሞስኮ ብሎም የለንደኑ የምልጃና የኤርትራ መንግስትን የማግባባት እንቅስቃሴዎች ብሎም የዲፕሎማሲ ጥረቶች ሁሉ ፍሬ ሊያፈሩ ባለመቻላቸው ህዝብ ይወቀው ተብሏል። ይህ ጉዳይ ከትናንት ምሽት ጀምሮ በአዘርባጃን መንግስት በኩል ይፋ ሆኗል። ጉዳዩ የኤርትራ መንግስት ሶስት መርከቦችና የመርከብ ሰራተኞችን አግቶ ከመያዙ ጋር በተያያዘ ነው። መርከቦቹና መርከበኞቹ የአዘርባጃን መንግስት መሆናቸውን የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ድርጊቱ የተፈጠረው በኢትዮጵያ አቆጣጠር በጥቅምት ወር መጨረሻ 2017 ዓ.ም ወይም በአውሮፓውያኑ አቆጣጠር ኖቬምበር 7 ቀን 2024 ነው። የአዘርባጃን የውጭ ጉዳይ ሚኒስቴር መስሪያ ቤትን ዋቢ ያደረጉት ዘገባዎች እንዳመለከቱት ከሆነ በዕለቱ የመርከቦቹ ጉዞ የነበረው ከግብፅ አቅጣጫ ስዊዝ ካናል ተነስተው ወደ ተባበሩት አረብ ኤምሬትስ አቡዳቢ ነበር። ሆኖም በጉዞ መሃል ከባድ የሆነ ማዕበልና ውሽንፍር ይገጥማቸዋል። በዚህም ወቅት የሶስቱም መርከቦች ካፕቴኖች መርከቦቹን ወደ ቀይ ባህር ዳርቻ ማስጠጋት ያለባቸው መሆኑን በማመን ጥግ ለማስያዝ እንቅስቃሴዎችን ይጀምራሉ። መርከቦቹን ጥግ ለማስያዝ በሚደረገው ጥረት መሃል መጠጋት የሚቻለው ወደ ኤርትራ የቀይ ባህር ዳርቻ በመሆኑ በዚህም ካፕቴኖቹ የኤርትራ ድንበርና ባህር ጠባቂዎችን በመገናኛ ለማግኘት ሙከራዎችን ያደርጋሉ። ይህም ቢሆን አልተሳካም። እናም በማዕበል ከመጥፋት መርከቦቹን ያለ ፈቃድ ወደ ኤርትራ የባህር ግዛት አስጠግቶ መነጋገሩ ይሻላል በማለት ሶስቱም መርከቦች ወደ ኤርትራ ባህር ግዛት ጉዞ ይጀምራሉ። በዚህ መሃል የኤርትራ ወታደሮች ሶስቱንም መርከቦች በቁጥጥር ስር ያውሏቸዋል። ሁሉም ሰራተኞች እንዲታሰሩም ይደረጋል። የታሰሩት የመርከቦቹ ሰራተኞች 18 መሆናቸውን የአዘርባጃን የውጭ ጉዳይ ሚኒስቴር ባወጣው መግለጫው አስታውቋል። አሁንም ድረስ አልተፈቱም። ዜጎቹ በኤርትራ እስር ቤት ለ3 ወራት እንዲቆዩ ተደርጓል። አሁን ያሉበት ደረጃም አይታወቅም። የአዘርባጃን ካስፒያን መርከብ ድርጅት ቃል አቀባይ መህማን መህቴቭ በእንደዚህ አይነት ስለታሰሩት ሰዎች በቂ መረጃ በማይወጣበት ሁኔታ የታሳሪ ቤተሰቦች የተሳሳቱ መረጃዎች ስለሚደርሷቸው ጭንቀት ውስጥ የሚገቡበት ሁኔታ አለ ሲሉ ለአዘርባጃን የዜና ወኪል አዜ ተናግረዋል። የኤርትራ መንግስት ጉዳዩን አጣርቶ እነዚህን የአዘርባጃን የሆኑ ዜጎችን እንዲፈታና መርከቦቹንም እንዲለቅ ለ3 ወራት ያክል የተደረገው ጥረት አለመሳካቱን ተከትሎ ለእነዚሁ ጊዜያት ያህል በሚስጥር ይዞት የነበረውን ጉዳይ ለአደባባይ አብቅቶታል። ጥረቶቹ ሲደረግባቸው ከነበሩ ከተሞች መካከልም አንዷ አዲስ አበባ መሆኑን ይኸው የአዘርባጃን የውጭ ጉዳይ ሚኒስቴር የትላንቱ መግለጫ አመልክቷል። የአዘርባጃን ባለስልጣናት በአዲስ አበባ የኤርትራ ኤምባሲ በኩል የኤርትራ ባለስልጣናትን ለማግባባት ሞክረዋል። አልሆነም። ቱርክ አንካራ ላይ ከኤርትራ የውጭ ጉዳይ ሚኒስቴር ሰዎች ጋር ቁጭ ብለው ተነጋግረዋል። ንግግሩ ይህ ነው ሊባል የሚችል ፍሬን አላመጣም። በለንደን የኤርትራ ኤምባሲ በኩልም ሌሎች ተጨማሪ ጥረቶች ተደርገውም ነበር። በዚህ አቅጣጫም ቢሆን የፕሬዝዳንት ኢሳያስ መንግስት ፈቃደኛ ሆኖ ዜጎቹን መልቀቅ አልፈለገም። በትላንቱ መግለጫ ችግሩን ለመፍታት የታሰሩ መርከቦችና መርከቦቻቸውን ለማስፈታት እና አስፈላጊውን የቆንስላና የሕግ ድጋፍ ለማድረግ ብዙ ጥረቶች ተደርገዋል ያሉት የአዘርባጃን የውጭ ጉዳይ ሚኒስቴር ቃል አቀባይ አይካን ሀጂዛዴ መርከቦቹ ወደ ኤርትራ የባህር ግዛት የገቡት በዓለም አቀፍ የማሪታይም ሕግና አሰራር መሰረትም ነው ሲሉም ነው የተናገሩት። የመጨረሻ መፍትሄው ምን ሊሆን ይችላል የሚለው ጉዳይ አሁንም ድረስ ግራ አጋቢ ሆኖ እንደቀጠለ ነው። ወደ ቀጣይ መረጃ አለፍ። የመንግስቱ ይፍረስልን ጥያቄ። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ሌላ አጣብቅኝና ጫና ውስጥ ገብቷል። በእነ ዶክተር ደብረጽዮን ከሚመራው ህወሓት ሌላ ጊዜያዊ አስተዳደሩ መፍረስ አለበት የሚል አካልም ብቅ ብሏል። ይኸው አካል በክልሉ የሚንቀሳቀሰው ተቃዋሚ ፓርቲ ሳልሳይ ወያነ ነው። የድርጅቱ አመራሮች በትላንትናው ዕለት በሰጡት ጋዜጣዊ መግለጫ የትግራይ ጊዜያዊ አስተዳደር ይፍረስ እንዲሉ ያደረጓቸው ምክንያቶች ያሉ መሆኑንም አንድ ሁለት ብለው ዘርዝረው ተናግረዋል። ጊዜያዊ አስተዳደሩ የሚጠበቅበትን ኃላፊነት እየተወጣ አይደለም የሚለው አንኳሩ ነጥብ ነው። በዚሁ አንኳር ነጥብ ስር ጊዜያዊ አስተዳደሩ የጦርነቱ ተፈናቃዮች አልመለሰም፣ የትግራይ ክልል ግዛትን ማስመለስ አልቻለም፣ እንዲሁም ሰላምና ጸጥታ ጭምር ያረጋገጠበት ሁኔታ የለም የሚሉ ናቸው። በዚሁ ዙሪያ መፍትሄው ምን መሆን አለበት ለሚለውም በሳልሳይ ወያነ አመራሮች በኩል የቀረበ የመፍትሄ ሀሳብ ጊዜያዊ አስተዳደር ፈርሶ እንደገና ሊቋቋም ይገባል የሚል ነው። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ መቀሌ ላይ ፓርቲው በሰጠው በዚሁ መግለጫ በሰጡት ማብራሪያም ጊዜያዊ አስተዳደሩ ፈርሶ እንደገና እንዲቋቋም፣ ይህን ለማቋቋም ደግሞ ብሔራዊ ጉባኤ እንዲጠራና የተለያዩ አካላትን ያካተተ ጊዜያዊ አስተዳደር እንዲመሰረት ጥሪያቸውን ያቀረቡበት ሁኔታ ታይቷል። ሊቀመንበሩ በዚሁ ማብራሪያቸውም እነዚህን ሂደቶች ተከትሎም ጠንካራ ምክር ቤት ጊዜያዊ አስተዳደሩ እንዲኖረው ነው ጥሪ እያቀረብን ያለ ነው ሲሉም ተናግረዋል። በቀጣይ ርዕሳችን በአክሱም ውዝግብ ክስ ተመሰረተ። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ጉዳዩን በማስመልከት ታህሳስ 25 ቀን 2017 ዓ.ም በመቀለ ከተማ በሰጠው መግለጫ የመብት ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃ እንወስዳለን ብሎ ነበር። በመግለጫ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስን አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ማለቱም ይታወሳል። ከምክር ቤቱ መግለጫ በኋላ የትግራይ ትምህርት ቢሮ ኃላፊ ወደ አክሱም በማምራት ከትምህርት ቤቱ አመራሮች፣ ከሙስሊም ሴት ተማሪዎችና የሀገር ሽማግሌዎች ጋር ውይይት ማድረጋቸው ተመላክቷል። ሆኖም ውይይቱ የተለየ ለውጥ አለማምጣቱን የተጠቆመው። በዚህ ጉዳይ ላይም የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ከሙስሊም ተማሪዎች የሂጃብ መልበስ ክልከላ ጋር ተያይዞ ወቅታዊ ማብራሪያ ትላንት ምሽት ሰጥቷል። ምክር ቤቱ በማብራሪያው የአክሱም ከተማ ሴት ሙስሊም ተማሪዎች ሂጃባቸውን ለብሰው እንዳይማሩ የተደረገው ክልከላው ሃይማኖታዊና ዓለማዊ የሰው ልጆችን መብት የሚጋፋ ከመሆኑ አኳያ ችግሩን ለመፍታት በብዙ አማራጮች ተሞክሯል ብሏል። ከሙከራዎቹ አንዱ በክልሉ ትምህርት ቢሮ የተደረገው እንደሆነ ጠቁሟል። ሕግ የጣሰው ክልከላ እንዲነሳ ትምህርት ቢሮ ያልተሳካ ሽምግልናና መተግበር የማይችል ደብዳቤ ከመጻፍ የዘለለ ያመጣው ተጨባጭ ለውጥ የለም ሲል ገልጿል። ምክር ቤቱ የትምህርት ቤቱ አንዳንድ አመራሮች ከራሳቸው ሃይማኖት ፍላጎት፣ የትምህርት መብት አተያይ በመነሳት ተማሪዎች ወደ ትምህርት ገበታቸው እንዳይገቡ ተደርገዋል ብሏል። የተማሪዎች የትምህርት ገበታ ክልከላ የከፋ የሚያደርገው ደግሞ የዘንድሮ የ12ኛ ክፍል ተማሪዎች መሆናቸውና በሂጃብ ክልከላ ምክንያት ወደ ዩኒቨርሲቲ የሚያዘልቃቸው እድል እንዲዘጋ መደረጉ ነው ሲል ገልጿል። ምክር ቤቱ ከቀናት በፊት በአቋም መግለጫችን እንደጠቀስነው ክልከላው በአፋጣኝ ካልተፈታ በሕግ ክስ እንጠይቃለን ባልነው መሰረት ጉዳዩ ወደ ሕግ ወስደነዋል ብሏል። በዚህም በቀጣይ ወስደዋለሁ ያለውን እርምጃ መተግበር መጀመሩን አስታውቋል። ጉዳዩ ከሙስሊም ሴት ተማሪዎች ጋር ብቻ ሳይሆን ከሴቶች መብትና የሰው ልጆች የመማር መብት ጥሰት አኳያ መታየት አለበት ያለው ምክር ቤቱ ጉዳዩን ሁሉም የትግራይ ሕዝብ እንዲያወግዘው ሲል ጥሪ አቅርቧል። ምክር ቤቱ በመግለጫው ማጠቃለያ ጥያቄያችን ግልጽ ነው፣ አሁንም ሂጃቧን ትለብሳለች፣ ትምህርቷንም ትማራለች ብሏል። በቀጣይ ርዕሳችን የታሰሩት ሰራተኞች። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ከ30 በላይ የፊንጫ ስኳር ፋብሪካ ሰራተኞች መታሰራቸው ተሰምቷል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ሱሉላ ፊንጫ ወረዳ ውስጥ ከ30 በላይ የፊንጫ ስኳር ፋብሪካ ሰራተኞች መታሰራቸውን የታሳሪ ቤተሰቦችን ጠቅሶ ዶቼ ቬሌ ዘግቧል። ሰራተኞቹ የታሰሩት በፋብሪካው ይዞታ ውስጥ በህገ ወጥ የእርሻ ተግባር ተሰማርታቸዋል በሚል መሆኑን የተገለጸው። በፋብሪካው ይዞታ ውስጥ ህገወጥ እርሻ መታረሱንና በዚህ ዓመት በተደጋጋሚ በፋብሪካው ሸንኮራ አገዳ ላይ ቃጠሎ መድረሱ ተነግሯል። በቅርቡ በአካባቢው በህገወጥ መንገድ እርሻ አረሱ የተባሉ ሰዎችም ምርታቸው በወረዳው አስተዳደር መወረሱንና የፋብሪካውን ሰራተኞች ጨምሮ በመቶዎች የሚቆጠሩ አርሶ አደሮችና ነጋዴዎች መታሰራቸውን ነዋሪዎች ገልጸዋል።
በአካባቢው በእርሻ ስራ ላይ የተሰማሩ የፋብሪካው ሰራተኞች እንዳሉም አንድ ነዋሪ ጠቁመዋል። በአካባቢው በህገወጥ መንገድ እርሻ መታረሱን ተከትሎ የፋብሪካው የአገዳ ምርት ለውድመት ተዳርጓል በማለት የወረዳው አስተዳደር ከ300 በላይ ሰዎችን ከዚህ ቀደም ማሰሩን የገለጹት ነዋሪዋ ባለቤታቸው ረጅም ጊዜ የፋብሪካው ሰራተኛ መሆኑን ገልጸው በእርሻ ስራ አለመሳተፉን ጠቁመዋል። በፋብሪካ ይዞታ ውስጥ አረሳችሁ ብለው ነው ያሰሩት። ከታሰረ 3 ሳምንት ሆኖታል። ያረሱት ሌሎች ናቸው። ጉዳያቸውን ከሳምንት በኋላ እናጣራለን ብለውናል። በህገወጥ መንገድ እርሻ አርሳችኋል በማለት ነው ብዙ ሰው የታሰረው። በዛ ቦታ ላይ በህገወጥ መንገድ አረሱ የተባሉ ሰዎች ምርት ተጭኗል። በትክክል በፋብሪካ ይዞታ ላይ ያረሱ የታሰሩ ሰዎች አሉ። ሌሎችም ደግሞ በጅምላ ታስረዋል ሲሉ ነዋሪዋ ሁኔታውን አብራርተዋል። በህዳር ወር 2017 ዓ.ም ሁለት ጊዜ በተነሳው የእሳት አደጋ ከ60 በላይ ሄክታር የፋብሪካው የሸንኮራ አገዳ ምርት ላይ ጉዳት መድረሱ ተዘግቧል። በወቅቱ በአካባቢው በህገወጥ መንገድ በፋብሪካ ይዞታ ላይ የተዘራው ምርት ሲሰበሰብ ለወረዳው አስተዳደር ገቢ እንዲሆን መደረጉን ተከትሎ በቦታው በዚሁ ድርጊት የተነሳሱ ግለሰቦች በአገዳው ምርት ላይ ጉዳት አድርሰዋል በማለት ሰዎች መታሰራቸውን ሌላው አንድ ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ ገልጸዋል። በፋብሪካው ይዞታ ውስጥ በእርሻ ስራ ተሰማሩ ከተባሉ ግለሰቦች ጋር ይሰራሉ የተባሉ ሰራተኞችም ተጠርጥረው መታሰራቸውን ገልጸው በፋብሪካው ይዞታ ላይ የተመረቱ የምርት ግብዓቶችንም የወረዳው አስተዳደር መውሰዱን አክለዋል። በሆሮ ጉዱሩ ወለጋ ዞን ሱሉላ ፊንጫ ወረዳ ውስጥ የሚገኘው የፊንጫ ስኳር ፋብሪካ ከቅርብ ጊዜ ወዲህ የተለያዩ ሰው ሰራሽ ጉዳቶች እየደረሰበት እንደሚገኝ ተዘግቧል። በኢትዮጵያ ከሚገኙት የስኳር ፋብሪካዎች መካከል ከፍተኛ የስኳር ምርት የሚገኝበት የፊንጫ ስኳር ፋብሪካ አንዱ መሆኑ ይታወቃል። ወደ ቀጣይ መረጃ አለፍ። በኖርዌይ የጠፉት ፖለቲከኞች ድምጻቸውን አሰሙ። የግድያ ሙከራ ተደርጎብናል። የቦሮ ዴሞክራሲያዊ ፓርቲ ቦዴፓ የሴቶች ጉዳይ ኃላፊ ወይዘሮ አበበች ደቻሳና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ ቅድስት ግርማ በመስከረም አጋማሽ ለልምድ ልውውጥ ወደ ኖርዌይ በሄዱበት እዛው መቅረታቸውንና ወደ ሀገር አለመመለሳቸው መዘገቡ ይታወሳል። ሁለቱ የፓርቲ አባላት ወደ ኖርዌይ ያቀኑት መስከረም 18 2017 ዓ.ም የነበረ መሆኑንና በፖለቲካ ችግሮች ምክንያት እዚህ ውሳኔ ላይ ለመድረስ መገደዳቸውን ከሚገኙበት ሀገር ሆነው አሁን ላይ መረጃ መስጠታቸውን የቲክቫህ ኢትዮጵያ ዘገባ አመልክቷል። ከሀገር እስከወጡበት ጊዜ ድረስ የቤንሻንጉል ጉሙዝ ክልል የድባጤ ወረዳ የውሃ ማዕድንና ኢነርጂ ጽሕፈት ቤት ኃላፊና በቦዴፓ የሴቶች ዘርፍ ኃላፊ የነበሩት ወይዘሮ አበበች ደቻሳ አሁን ሲናገሩ ብዙ መስዋዕትነት ከፍያለሁ። በተደጋጋሚ እኔም ባለቤቴም ለእስር ተዳርገናል። አባቴም በግፈኞች ተገድሏል። አለመመለሴ እርግጥ ነው። ላለመመለስም ወስነናል ብለዋል። የመቅረት ውሳኔ የታሰበበት ሳይሆን ድንገተኛ ውሳኔ መሆኑን ጠቁሞ ስወጣ ሄጄ እቀራለሁ ብዬ አስቤበት አልነበረም። ከነ ችግሩ በሀገሬ እታገላለሁ ብዬ እንጂ። ነገር ግን ከተመለስኩ ካሳለፍኩት በላይ የሆነ ችግር እየጠበቀኝ መሆኑን ስላረጋገጥኩ ነው ለመቅረት የወሰንኩት ብለዋል። የአገሪቱ ፖለቲካ ችግር ውስብስብ ከመሆኑም በላይ ከጊዜ ወደ ጊዜ እየተባባሰ ነው ያሉት ወይዘሮ አበበች በክልሉ ያለው አመራር በኢንቨስትመንት መሬትና በማዕድን ቦታዎች ዝርፊያ ተሰማርቷል ሲሉ ከሰዋል። በወረዳው የማዕድን ጽሕፈት ቤት ኃላፊነት ላይ በነበሩበት ወቅት የታዘቡትን ሲያስታውሱ ትልቁ ችግር ሙስና ነው። ይህን ተቃውመህ በሕይወት መኖር አትችልም። ይህን አእምሮዬ ሊቀበል አልቻለም። ብዙ ታግያለሁ። ተደጋጋሚ ማስጠንቀቂያዎች ይደርሱኝ ነበር። በመጨረሻም ለእስር ተዳርጌ ነበር። በተደጋጋሚ ግድያ ሙከራም ተደርጎብኛል። መመለስ የማልችልበት ውስብስብ ጉዳይ ነው የገጠመኝ ሲሉ አስረድተዋል። ከሀገር ከመውጣታቸው በፊትም ከባለቤታቸውና ከልጆቻቸው ጋር ለእስር ተዳርገው እንደነበር ገልጸው ባለቤታቸው ብቻ በተለያዩ ጊዜያት ለ3 ወራት ያክል ለእስር ተዳርገው እንደነበር መግለጻቸውን ቲክቫ ዘግቧል። ሌላኛው ጠፉ የተባሉት ፖለቲከኛ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ ቅድስት ግርማ በበኩላቸው ላለመመለሳቸው ምክንያት ፓርቲያዊና ሀገራዊ ፖለቲካዊ ጉዳዮችን እንደ ምክንያት አንስተዋል። እንዳልመለስ ያደረጉኝ ድንገተኛ ምክንያቶች ቢኖሩም እዚህ ከመጣሁ በኋላ መመለስ የማልችልባቸው ሁኔታዎች እንዳሉ በማወቄ ነው ብለዋል። ሰላማዊ ፖለቲካ ትግል ለኢትዮጵያ ያስፈልጋል ብዬ የማምን ሰው ነኝ ያሉት ወይዘሮ ቅድስት ነገር ግን እያደረግናቸው ያሉ ሰላማዊ ፖለቲካዊ ትግሎች ቆመንለታል ያልነውን ማህበረሰብ ከመገደል፣ መፈናቀልና ሞት አላዳነውም ብለዋል። ምንም እንዳላየ ሆኖ መቀጠል ከአእምሮ በላይ ነው። ሀገር ውስጥ ሆኖ ይህን ማድረግ አይቻልም። ለህዝቤ ድምፅ መሆን ያስፈልጋል ብዬ ስለማምን ነው ይህን ውሳኔ ወሰንኩት ሲሉ ከሀገር ወጥተው የቀሩበትን ምክንያት መግለጻቸውን ዘገባው አመልክቷል። ኢዜማ የአባሉን ከሀገር ውጭ መቅረት አስመልክቶ አባሏ በስራ ገበታቸው ላይ አለመኖራቸውን በማስረዳት ለምን እንዳልተመለሱ የምናውቀው ነገር የለም ማለቱ ይታወሳል። አሁን ላይ ወይዘሮ ቅድስት ከመቅረቴ ቀደም ብዬ ያለውን ነገርና ላለመመለስ መወሰኔም ለፓርቲው ስራ አስፈጻሚዎች አሳውቄያለሁ ማለታቸው ተዘግቧል። አባሏ አክላም ኢዜማ ውስጥ ያለው መቧደንና መገፋፋቱ ፓርቲው ደርስበታለሁ የሚልበት ቦታ ላይ የማያደርስ በመሆኑ ይህም ለእኔ ፈታኝ መሆኑንና የእኔ መገፋት ከመንግስት ብቻ ሳይሆን ከፓርቲውም ጭምር መሆኑን አሳውቄ በሄድኩበት ሀገር ቀርቻለሁ ብለዋል። በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በኩል ለልምድ ልውውጥ ወደ ኖርዌይ ያቀኑት የምክር ቤቱ የሴቶች ክንፍ ስራ አስፈጻሚዎች ውስጥ የሚገኙ የኢዜማ፣ ቦሮ ዴሞክራሲያዊ ፓርቲ፣ ኦነግና የወላይታ ብሔራዊ ንቅናቄ ወብን ፓርቲ አባላት የነበሩ ሲሆን የኦነግና የኦብን አባላት የልምድ ልውውጡን አጠናቀው በወቅቱ ወደ አገር መመለሳቸውን አሳውቋል። በመጨረሻም ፕሬዝዳንቱ ላይ ጥቃት ተፈጸመ። ዛሬ በጠዋቱ በአፍሪካ አንዲት ሀገር ፕሬዝዳንት ላይ ጥቃት ተፈጽሟል። ግልበጣ በመሰለው ሙከራ የቤተ መንግስት አጥር በጥይት ተበሳስቷል። ሀገሪቷ ሰሜንና ማዕከላዊ አፍሪካን እንደ መቀነት የምታስተሳስረው ቻድ ሪፐብሊክ ናት። የቻድ መከላከያ በፕሬዝዳንቱ መኖሪያ ላይ የተከፈተ ወታደራዊ ጥቃት መክሸፉን ከደቂቃዎች በፊት ገልጿል። ጥቃቱ የተሰነዘረው የቻይና የውጭ ጉዳይ ሚኒስቴር ዋንግ ዪ ከሀገሪቱ ባለስልጣናት ጋር በዋና ከተማዋ እንጃሜና ንግግር ባደረጉ በሰዓታት ውስጥ ነው። የቻድ የጸጥታ ኃይሎች በተኩስ ልውውጡ በትንሹ 19 ሰዎች መገደላቸውን ተናግረዋል። በፕሬዝዳንቱ መኖሪያ ላይ የተደረገው ጥቃትም መቀልበሱን መክሸፉን አውጀዋል። ወደ 24 የሚጠጉ የታጠቁ ወንዶች በፕሬዝዳንቱ ጽሕፈት ቤት ላይ ጥቃት መክፈታቸው ተነግሯል። ከመካከላቸው 18 ሲገደሉ የቻድ መከላከያ ወታደር የሆነ አንድ ሰውም ተገድሏል። የቻድ የውጭ ጉዳይ ሚኒስቴርና የመንግስት ቃል አቀባዩ አብድራማን ኩላማላህ ጥቃቱን የከሸፈ ነው ብለውታል። ከተኩሱ በኋላ ራሳቸው ወገባቸው ላይ ሽጉጥ ታጥቀው በወታደሮች ተከበው መግለጫ የሰጡት ቃል አቀባዩ ሁኔታው በቁጥጥር ስር ነው ብለዋል። ነገሩን ከመፈንቅል ይልቅ የመረበሻ አባዜ ብለውታል። የቻድ መንግስት ጥቃቱን ያደረሱት የቦኮ ሐራም አሸባሪዎች ናቸው ቢልም በኋላ በወጣ መረጃ በደንብ የተደራጁ የጦሩ ክፍል አባላት ሳይሆኑ እንዳልቀረ ተነግሯል። ቤተ መንግስቱ ላይ ተኩስ ከመከፈቱ አስቀድሞ የቻይናው የውጭ ጉዳይ ሚኒስቴር ዋንግ ዪ እና የቻድ ፕሬዝዳንት መህመት ኢድሪስ ዴቢ ቁጭ ብለው ተነጋግረው ነበር። የጸጥታ ኃይሎች ድርጊቱን የሽብር ነው ሲሉ መናገራቸውን የሮይተርስ ዘገባ አመልክቷል። ጥቃት አድራሹ ቡድን በሶስት ወታደራዊ ተሽከርካሪ በመሆኑ በወታደራዊ ካምፕና በፕሬዝዳንቱ ቢሮ ላይ ጥይት አዝንበዋል። ቻድ ከ2 ሳምንታት በፊት አጠቃላይ ምርጫ እንዲደረግ ድምፅ የሰጠች ሲሆን የወታደራዊ አገዛዙን ወደ ሲቪል አስተዳደር እንዲቀየር የተደረገው ሙከራ ሙሉ ድምፅ ሳያገኝ ቀርቷል። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።